ዜና እናሰማለን። ሚዛናዊ የሆኑ ዜናዎች እናሰማለን። የዜና ምንጭ ቢቢሲ ነው። ዓለም አቀፍ የስደተኞች ተቋም ፈቃደኛ ኢትዮጵያውያንን ከየመን ወደ አዲስ አበባ ማምጣት ጀመረ። በአፍሪካ የራሱ የጣት ምልክት ያለው የኢትዮጵያ የምልክት ቋንቋ። የአቶ ታዬ ደንደአ ባለቤት ይኖሩበት የነበረውን ቤት ለቀው እንዲወጡ መታዘዛቸውን ተናገሩ። በትግራይ የተከሰተው ድርቅ ከ77ቱ የከፋ ነው ሲሉ የክልሉ ባለስልጣን ተናገሩ። በአምላክና በመንግስት እጅ ላይ ወድቀናል ይላሉ የትግራይ አርሶ አደሮች። በአማራ ክልል መሀል ላይ ሳይንት ወረዳ በተፈጸመ የድሮን ጥቃቶች በርካታ ሰዎች ተገደሉ። በመንግስትና በኦሮሞ ነጻነት ሰራዊት መካከል ሶስተኛ ዙር ድርድር ሊኖር እንደሚችል ፊልድ ማርሻል ብርሃኑ ጁላ ተናገሩ። ዜናዎችን በዝርዝር እናሰማለን። ዓለም አቀፉ የስደተኞች ተቋም ፈቃደኛ ኢትዮጵያውያንን ከየመን ወደ አዲስ አበባ ማምጣት ጀመረ። ዓለም አቀፉ የስደተኞች ተቋም የፈቃደኛ ሰብአዊ ተመላሽ ፕሮግራም ብሎ የጠራው ይህ በረራ ካለፈው መስከረም በኋላ ሲካሄድ ለመጀመሪያ ጊዜ ነው። ሕፃናትና ሴቶችን ጨምሮ 118 ሰዎችን ያሳፈረው በረራ ሰኞ ዕለት ወደ አዲስ አበባ ያመራ ሲሆን በሺዎች ለሚቆጠሩ የመን ለሚገኙ ኢትዮጵያውያን ተስፋ ያጭራል ተብለዋል። ድርጅቱ በድረገጹ በለቀቀው ዘገባ የመን የሚገኙ ኢትዮጵያውያን መሰረታዊ የሚባሉ እንደ ምግብ፣ መጠለያና የጤና አገልግሎት ተነፍጓቸው ነው የቆዩት ብለዋል። ዘገባው አክሎ ኢትዮጵያውያን ለጉልበት ብዝበዛ ከመጋለጣቸውን ባለፈ የመን ባለው ግጭትና በህገወጥ አዘዋዋሪዎች ምክንያት ሕይወታቸው የከፋ ሁኔታ ላይ ይገኛል። የድርጅቱ የየመን ጊዜያዊ ተጠሪ ማን ሁበር ዓለም አቀፉ ሕብረተሰብ የተጋላጭ ስደተኞች ደህንነት ለመጠበቅ ፈጣን እርምጃ መውሰድ አለበት ብለዋል። ኃላፊው አክለው ምንም እንኳ በኢትዮጵያም ሆነ በየመን ፈቃደኛ ተመላሾችን ለማጓጓዝ በቂ አቅርቦት ባይኖርም የሰኞ በረራ የመጀመሪያ እንጂ መጨረሻው አይሆንም። አይኦኤም እንደሚለው ካለፈው ጥር እስከ ህዳር ባለፈው ጊዜ 95 ሺህ ገደማ ስደተኞች ወደ የመን ገብተዋል። ይህ ቁጥር ካለፈው የአውሮፓውያን ዓመት 2022 ጋር ሲነጻጸር እጅግ የገዘፈ ነው። ባለፈው ዓመት ወደ የመን የገቡ ስደተኞች ቁጥር 70 ሺህ ነበር። ድርጅቱ ጨምሮ ከምስራቅ አፍሪካና ከአፍሪካ ቀንድ የመጡ 200 ሺህ ያክል ስደተኞች ፈጣን ሰብአዊ እርዳታ እንደሚሹ አሳውቋል። በአካባቢው ባለው ግጭት ምክንያት በየመን ያሉ ስደተኞች የሚያስፈልጋቸውን ሰብአዊ እርዳታ በአፋጣኝ ለመመለስ የተራድኦ ድርጅት እንደተቸገሩ አይኦኤም ዘግበዋል። ሀያትና መንታ ልጆቿ። የ29 ዓመቱ ሀያትና መንታ ልጆቿ ወደ አዲስ አበባ ከገቡ ተመላሾች መካከል ናቸው። ሀያት ከ2 ዓመት በፊት ነው ጫካና በረሃ አቆራርጣ የተሻለ ኑሮ ፍለጋ በስደት ወደ የመን ያቀናችው። ከ6 ወራት በፊት እርዳታ ፈልጌ ልጆችን ይዤ ወደ ሰአና አቀናሁ የምትለው ሀያት ከዚያን ጊዜ ጀምሮ ከቤተሰቦቿ ጋር የምገናኝበት ቀን ስናፍቅ ቆይቻለሁ ስትል ያሳለፈችውን ታስረዳለች። በትግራይ የተከሰተው ድርቅ ከ77ቱ የከፋ ነው ሲሉ የክልሉ ባለስልጣን ተናገሩ። የትግራይ ክልል ባለስልጣን በክልል የተከሰተውን ድርቅ ከዚህ ቀደም ካጋጠመው ከ1977 ድርቅ የከፋ ነው ሲሉ የክልሉ ጊዜያዊ አስተዳደር ዳግም ተጎጂዎችን ለመርዳት ግብረ ኃይል አቋቋመ። የትግራይ ክልል ጊዜያዊ አስተዳደር የአደጋ መከላከያና ዝግጅት ኮሚሽን ኮሚሽነር ገብረ ሕይወት ገብረ እግዚአብሔር ዶክተር ድርቁ በአምስት የትግራይ ክልሎች ዞኖች ተከስቷል ብለዋል። ኮሚሽነሩ በትግራይ የከፋው ድርቅ የተከሰተው በ1951 እና በ1977 ነበረ። አሁን ያጋጠመን ከዚህም በላይ ነው። በዚህ ድርቅ ምክንያት 2 ሚሊዮን ሕዝብ ተርቧል። 400 የሚሆኑ ሰዎች ባለፈው ወር ብቻ ህዳር ከ400 በላይ በረሃብ ምክንያት ሕይወታቸው አልፏል ብለዋል። ከድርቁ ጋር በተያያዘ ሕይወታቸው ማለፉ ከተነገረው 400 ሰዎች መካከል 25ቱ ህጻናት መሆናቸውን ኮሚሽነሩ ተናግረዋል። በክልሉ በተከሰተው አስከፊ ድርቅ የተጎዱትን ለመርዳት የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አንድ ግብረ ኃይል አቋቁመዋል። የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሰብአዊነት የሚሰማው ሁሉ የእርዳታ እጁ እንዲዘረጋ ጠይቀዋል። ለ2 ዓመታት በአስከፊ የእርስ በርስ ጦርነት ውስጥ የቆየችው የትግራይ ክልል በዝናብ እጥረት በተከሰተ ድርቅና የሰብአዊ እርዳታ አቅርቦት መቋረጥ ምክንያት ከፍተኛ ቁጥር ያለው ሕዝብ ለምግብ ዋስትና ደህንነት አደጋ ተጋላጭ ሆኖ ቆይቷል። የክልሉ ባለስልጣናት እንደሚሉ ከሆነ በአሁኑ ወቅት ከ2 ሚሊዮን የማያንሱ የክልሉ ነዋሪዎች ለረሃብ አደጋ ተጋልጠዋል። በአበርገሌ የጭላ 83፣ በአጽቢ 66፣ በኢሮብና በጋንታ አፍሹም 77 እንዲሁም በአንዳ ባሻ 208 ሕይወታቸውን አልፏል ሲሉ ለክልሉ ቴሌቪዥን ተናግረዋል።
ህወሓትና የፌዴራል መንግስቱ ለ2 ዓመታት የተካሄደው ደም አፋሳሽ ጦርነት ያስቆመ የሰላም ስምምነት ፈርመው ጦርነት ቢቆምም ክልሉ በተፈጥሮና ሰው ሰራሽ ችግሮች ከገባበት ሰብአዊ ቀውስ መውጣት አልቻለም። በርካታ የክልሉ አርሶ አደሮች ጦርነቱ ካበቃ ከዓመት ዓመት በኋላ በክልሉ በርካታ ቦታዎች ላይ ባጋጠመው ድርቅና የእርዳታ አቅርቦት መቋረጥ ምክንያት ሕይወታቸው አደጋ ላይ መውደቁን ለቢቢሲ ተናግረዋል። በመላው አገሪቱ ለተረጂዎች የሚቀርብ የምግብ እርዳታ ላይ መጠነ ሰፊ ዝርፊያ ተፈጽሟል መባሉን ተከትሎ የዓለም የምግብ ፕሮግራምና የአሜሪካ መንግስት ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ የእርዳታ ስራውን ለወራት አቋርጠው መቆየታቸው ይታወቃል። የተራድኦ ድርጅቱ የእርዳታ አቅርቦት ባቋረጡበት ወቅት የእርዳታ ምግብ የተከማቸባቸው መጋዘኖች በክልሉ ውስጥ እያሉ ነዋሪዎች ግን በረሃብ መሞታቸውን የትግራይ ክልል ባለስልጣናት ተናግረዋል። የ1977ቱ ድርቅ በሰሜናዊ የአገሪቱ ክፍል ዜጎች ላይ እጅግ የከፋ ሰብአዊ ቀውስ ከመፍጠሩም በላይ አሁንም ድረስ አገሪቱን የረሃብ መግለጫ አድርጎ በምዕራባውያን ዘንድ እንድትታወስ አድርጓታል። በወቅቱ ስልጣን ላይ የነበረው መንግስት በአገሪቱ የከፋ ረሃብ መኖሩን አምኖ ለመቀበል በተገደደበት ረሃብ 1 ሚሊዮን ሰዎች ሕይወታቸው እንዳለፈ ይነገራል። ቢቢሲ የድርቁን ስፋት ለዓለም ያሳየ ዘገባ ካወጣ በኋላ ተጎጂዎችን ለእርዳታ ዓለም አቀፍ ርብርብ እንዲያደርግ አስችሎ ነበረ። በአፍሪካ የራሱ የጣት ምልክት ያለው የኢትዮጵያ የምልክት ቋንቋ። በምልክት ቋንቋ የሚነጋገሩ ሰዎች ሲያዩ የሚያማትቡ፣ ደንግጠው የሚሸሹ ብዙዎች ናቸው የሚለው የምልክት ቋንቋ አስተርጓሚና ጋዜጠኛ አማረ አያሌው ነው። ስለ ምልክት ቋንቋ እንዲሁም መስማት ስለተሳናቸው ሰዎች በብዙዎች ዘንድ ያለው ግንዛቤ አነስተኛ ከመሆኑ የተነሳ ቋንቋውን እንደ ቋንቋ ለመውሰድ የሚቸግረው ጥቂት አይደለም። አማረ ግን የኢትዮጵያ 81ኛውን ቋንቋ ይለዋል። በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ምስረታ ውስጥ ካሉ አንዱ የሆኑት አቶ ተክለሃይማኖት ደርሶ እንደሚሉት በዚህ የተዛባ አመለካከት ሳቢያ ማህበረሰቡ መስማት የተሳናቸውን ራሳቸውን ችለው መኖር የማይችሉ ደካሞች አድርጎ ይወስዳል። ቋንቋ ያላቸው የሚግባቡ አድርጎ አለመውሰድም አለ። ሆኖም ግን ቋንቋ አላቸው። ቋንቋ ካለ ደግሞ ባህል አለ። ባህል ካለ ደግሞ ኩራት አለ። የማንነት ክብር ስሜት አለ ይላሉ። ከታዋቂ የምልክት ቋንቋ አስተርጓሚዎች አንዱ እስከንዳር ይኩኖ አምላክ እንደምትለው ካለው የግንዛቤ እጥረት የተነሳ በሌሎች ሀገራት የምልክት ቋንቋ ያለው ተደራሽነት በኢትዮጵያ እምብዛም አይስተዋልም። የሌሎች ሀገራትን ተሞክሮ ብንመለከት ደቡብ አፍሪካ፣ ኬንያ፣ ዩጋንዳና ዚምባብዌን ጨምሮ 41 ሀገራት የምልክት ቋንቋ ብሔራዊ ቋንቋ አድርገዋል። የመስማት የተሳናቸው ዩኒቨርሲቲዎች ተጠቃሽ ናቸው። በተለያዩ ዕድሜ ላሉ ሰዎች የተዘጋጁ የምልክት ቋንቋ መማሪያ መጻሕፍትና መዛግብት ቃላትም ይገኛሉ። በኢትዮጵያ በ1960ዎቹ መስማት የተሳናቸው ብሔራዊ ማህበር ከተመሰረተ በኋላ ነው መዝገበ ቃላት ለመጀመሪያ ጊዜ የታተመው። ይህ ዘገባ የኢትዮጵያ የምልክት ቋንቋ እንዲሁም የምልክት ቋንቋ መዝገበ ቃላትን ይዳስሳል። መስማት የማትችል ከሆንክ እንዴት ልትማር ነው? አቶ ተክለ ሃይማኖት ደርሶ በኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ምስረታ ውስጥ ካሉ መካከል አንዱ ናቸው። በ1963 ዓ.ም አዲስ አበባ ዩኒቨርሲቲ ሲገቡ መስማት የማትችል ከሆንክ እንዴት ልትማር ነው መባላቸውን ያስታውሳሉ። ይህን የተዛባ አመለካከት ከግንዛቤና ከመረጃ ክፍተት ጋር ያስተሳስሩታል። በምልክት ቋንቋ ረገድ ከሌሎች ሀገራት አንጻር ሲታይ እኛ ገና ዳዱ የምንል ጀማሪዎች ነን ይላሉ። ለምሳሌ በአሜሪካ መስማት የተሳናቸው ዩኒቨርሲቲዎች የሆኑት ጋሎዴት የተከፈተው ከ159 ዓመት በፊት ነው። በአፍሪካ ውስጥ በደቡብ አፍሪካ የተሻለ ተሞክሮ እንዳለ ይነገራል። በቅርብ ዓመታት በአዲስ አበባ ዩኒቨርሲቲ የምልክት ቋንቋና መስማት የተሳናቸው ባህል ማጥናት መጀመሩን ተስፋ ሰጪ ነው ይላሉ አቶ ተክለ ሃይማኖት። በቀደሙት ዓመታት መስማት የተሳናቸው እንዳሁኑ በአደባባይ በምልክት ቋንቋ ለመነጋገር አይደፍሩም ነበረ። ያለምንም መሸማቀቅ ሻንጣቸውን ገትረው በምልክት ቋንቋቸው የሚነጋገሩበት ጊዜ አልነበረም። መንገድ ላይ እየሄዱ ሳለ ሰው ሲቀርባቸው እስኪያልፍ ድረስ ንግግራቸውን ገታ ያደርጉ ነበር ሲሉ ያስታውሳሉ። በዚያ ወቅት የነበረውን ሁኔታ አቶ ተክለ ሃይማኖት ሲገልጹ እንዲያውም መስማት የተሳናቸው ደናቁርት እየተባሉ የሚጠሩበት ጊዜም ነበረ። በወቅቱ በመንግስቱ የተቋቋመ አንድም መስማት የተሳናቸው ትምህርት ቤት አልነበረም በማለት። ኤርትራ የኢትዮጵያን አካል በነበረችበት ወቅት ከኖርዲክ አገራትና ከአሜሪካ በመጡ ሚስዮናውያን የተቋቋሙ መስማት የተሳናቸው ትምህርት ቤቶች በአዲስ አበባ ሁለትና በከረን ደግሞ አንድ ነበሩ። ያኔ በአዲስ አበባ የአሜሪካ ምልክት ቋንቋ።